ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? ሰላም ነው። እንዴት አላችሁ? ውድ የዩቱብ ተከታታዮቼ እንዴት ሰነበታችሁ? ያው ዛሬም በድጋሚ መጥቻለሁ። ያው ዩቱቤ አዲስ ከመሆኑ አንጻር ያው ብዙ ሰዓት አልቆይም። 10 ደቂቃ 15 ደቂቃ የምትሆን መልእክት ነው የማስተላልፈው። ምክንያቱም ዩቱቡ በ live አልከፈተልኝም እና በ live እንዲከፍት ያው subscribe የግድ 1000 መሙላት ስላለበት subscribe ያላደረጋችሁ ወዳጆቼ፣ ጓደኞቼ፣ ቤተሰቦቼ ደግሞ በዩቱብ ቤተሰብ ሆኑ፣ subscribe አድርጉ። ለወዳጅ ለጓደኞቻችሁም እንዲሁ subscribe እንዲያደርጉ ያው እንድታበረታቱ በዚህ አጋጣሚ ማሳሰብ ፈልጋለሁ። ያው የማታገያ ስልት ነው፣ በተደጋጋሚም ተናግሬዋለሁ። የማታገያ ስልት ሀሳብ የምንለዋወጥበት፣ ለህዝባችን ድምፅ የምንሆንበት፣ ለተቸገሩት የምንረዳበት፣ የማናውቀውን ነገር ልንማርበት፣ የምናውቀውን ነገር ደግሞ በተግባር ልንሰራበት ነው እና ዩቱብን የከፈትኩት እንድታበረታቱ በዚህ አጋጣሚ ያው ማሳሰብ ፈልጋለሁ። እንድንበረታታ ነው። Like፣ share፣ subscribe ነው። ሌላ ገንዘብ ክፈሉኝ እያልኩ አይደለም፣ ወይም ሌላ ነገር ተናገሩልኝ እያልኩ ሳይሆን በቃ subscribe በማድረግ live እንዲከፍት የዩቱብ live ከከፈተ ብዙ ተከታይ ይኖረዋል። እኔም መልእክቴን በአግባቡ ሰፋ አድርጌ ሌላ ሰዎችን ጋብዤ ከኛ የተሻሉ ሰዎች ሀሳብ የሚሰጡበትን ለእኛ የተሻለ ሀሳብ እንዲሰጡንና ለሀገር የሚጠቅሙ ሰዎችን የምንጋብዝበት ሚዲያ እንዲሆን ሁላችሁም subscribe ካደረጋችሁ live ይከፍታል ማለት ነው። ይህን ለማለት ፈልጌ ነው። ሰላም ናችሁ? እንደየሰዓት አቆጣጠራችሁ በድጋሜ ውድ ኢትዮጵያውያን በያላችሁበት ዓለም ሀገር በሙሉ ሰላምታዬ ይድረስ። እንደሚታወቀው እንግዲህ ያው ሰሞኑን በተመሳሳይ ነው። እኔም ያው በተመሳሳይ የህዝቤ ጉዳይ የሀገሬ ጉዳይ ስለሚያሳስበኝ የአቅሜን እኔም እንደ አንድ ኢትዮጵያዊ የተወሰነች መልእክት ማስተላለፍ ፈልጋለሁ። የአቅሜን ከሌሎች እበልጣለሁ እያልኩ ሳይሆን፣ ከሌሎች የበለጠ ሀሳብ እሰጣለሁ ሳይሆን፣ ግን የተሰማኝን ለምደግፈው አካባቢ ሰውና ላደኩበት ማህበረሰብ የተሰማኝን ሀሳብ መናገር ስለምፈልግ ነው። እና ሀሳቤን ስናገር ደግሞ አእምሮዬ ንጹህ ይሆናል። በተቻለ መጠን ሀሳቤን የምታገል መሆኑንና በሀሳብ ከወገኔ ጎን እንደሆንኩ ደግሞ ከአእምሮ ያለው ጭንቅላቴ ውስጥ ያለው ይሰማኛል ማለት ነው። እና ይህን በተመለከተ ነው መልዕክት ነው ማስተላለፍ ፈልጌ የመጣሁት። ዛሬ እንኳን እጅግ ከገረሙኝ ነገሮች ምንድን ነው? ሰሞኑን በነ ሀብታሙ አያሌውና በነ ኤርሚያስ ለገሰ በነ ቴዎድሮስ ጸጋዬ የሚዘመረው ኢትዮጵያዊ ነን ብለው የኢትዮጵያን ፖለቲካ እንዘውራለን ብለው የኢትዮጵያን ፖለቲካ እነሱ እንታገላለን ሲሉ ደግሞ ለአማራም እንታገላለን ብለው ሲታገሉ እነ ሀብታሙ አያሌው ከነ ሀብታሙ አያሌው በስተጀርባ ደግሞ አንዳንድ ትናንት የጣልነውን ስርዓት ለማምጣት የሚፈልጉና ትናንት የአማራን ሕዝብ ጨቁኖ ረግጦ ይዞ የነበረውን የጨቋኞሽን ትርክት ይዘው የሚመጡትን ወሮበላዎችን የሚያበረታቱ ሰዎች እያየን ነው እና እጅግ ያሳፍራል። እውነት ለመናገር እጅግ የሚያሳፍር ነገር ነው የምናየው ያለ እና በእነ ሀብታሙ አያሌው የሚዘመረው ዝማሬ እንኳን ለአማራ ሕዝብ እንኳን ለኢትዮጵያ ሕዝብ ለአማራ ሕዝብ እንኳን አይጠቅምም። የአማራ ብሔርተኛ ነን የሚሉ ከነ ሀብታሙ አያሌው ጋር ሆነው ለአማራ ሕዝብ ነፃ እናወጣለን ብለው ያስባሉ። በጣም የሚያሳዝነው ነገር እና ሀብታሙ አያሌው ከአማራ ብሔርተኞች ጋር ሆነው ከኢዜማ ጋር ከአብን ጋር ሆነው ለአማራው ድምፅ እናሰማለን ብለው ይሰራሉ። እጅግ በሚያሳዝን ሁኔታ ማለት ነው። እንግዲህ እንደሚታወቀው የአማራን ሕዝብ በጨቋኝነት ተርከው የአማራን ሕዝብ በጨቋኝነት ትርክ ተርከው በህገ መንግስት ውክልና ሳይኖረው በተለያየ ቦታ የአማራ ሕዝብ እንዲጨቆን ትርክት ተተረኩትና ወደ ተግባር ከቀየሩት አንዱ ታምራት ላይኔ ነው። ታውቁታላችሁ። ታምራት ላይኔ የሚባለው ጸረ አማራ ጸረ ኢትዮጵያ የሆነ ሰው ታምራት ላይኔ ከህወሓት ጋር ሆኖ ምን ሲያደርግ እንደነበር በአርባ ጉጉ፣ በሐረር፣ በወሎ፣ በጎጃም፣ በጎንደር፣ በወልቃይት፣ በራያ፣ በመተከል፣ በቤንሻንጉል በአጠቃላይ በአማራ ህዝብ ላይ የደረሰውን በደል ይገባቸዋል ብሎ አምኖ ሲያስተርክና ትርክቱን ሲያስተገብር የነበር ሰው ነው። እንግዲህ እግዚአብሔር ያሳያችሁ ከነ በረከት ስሞል ጋር ሆኖ እነ ህላዊ ዮሴፍ፣ እነ በረከት ስምኦን፣ እነ ታደሰ ጥንቅሹ፣ እነ ዛሬ ከበረከት ጋር የታሰረው እነ አዲሱ ለገሰ ናቸው። እንግዲህ የአማራን ህዝብ ለዚህ ስቃይ ያበቁት እነሱ የተረኩት ትርክት ወደ ተግባር ተቀይሮ ነው ዛሬ ቦምቡ እየፈነዳ ህዝባችን እያለቀ ያለ። ዛሬ ታምራት ላይኔ ለአማራ ውክልና ቁም ያለው ብሎ ሲናገር ለኢትዮጵያ ብሔር ብሔረሰቦች ውክልና ቆሜያለሁ ሲል ታምራት ላይኔ እና ሀብታሙ አያሌው በፍትህ መጽሔት ታትሞ ወጥቷልና የታምራት ላይኔን መጽሐፍ አነቡ ብለው ፖለቲካ ትንታኔ ይተነትናሉ። እጅግ ያሳፍራሉ። በጣም የማዝነው፣ እኔ በጣም የማዝነው ለኢትዮጵያ ፖለቲካ የሚቆረቆሩት ከነ ድክመታቸውም ቢሆን ከነ ድክመታቸው እነ ልደቱ አያሌውን፣ እነ ይቅርታ ደግሞ ልደቱ አልኩ፣ ልደቱማ አንዱ ዋናው ህወሓት ነው። እና አንዱዓለም አራጌን፣ እነ ብርሃኑ ነጋን እየተሳደቡ ታምራት ላይኔን ደግፈው ይወጣሉ። የእኛ ብሔርተኞች እንግዲህ የአማራ ብሔርተኞች የሚባሉ እንደ እኔ ከአንዱዓለም አራጌና ከታምራት ላይኔ አንዱዓለም አራጌ ይቀርበኛል። ይቀርበኛል ስል በፖለቲካ ርዕዮተ ዓለሙ፣ በፖለቲካ አረዳዱ፣ በኢትዮጵያዊነቱ፣ ህወሓትን ሲታገል የቆየ ጀግና በመሆኑ፣ ሲታገል ቆይቶም ለዚህ ፍትህ ያበቃ በመሆኑ፣ ዛሬም የሚታገልለት ኢትዮጵያን ለማዳን ስለሆነ ለእኔ ከታምራት ላይኔና ከአንዱዓለም አራጌ አንዱዓለም አራጌ ነው የምመርጥ። ታምራት ላይኔን የምትደግፉት በየትኛው ርዕዮተ ዓለሙ ነው? ታምራት ላይኔን የምትደግፉት በየትኛው የፖለቲካ ፍልስፍና ነው? በየትኛው ነው? በአዲስ መልክ ተሰርቶ ነው ወይስ ትናንት በአርባ ጉጉ ሲገደል ለነበረው፣ በሐረር ሲገደል ለነበረው አማራ እውቅና ስለሰጠ መገደል አለበት፣ አማራው ጨቋኝ ነበር፣ ሌሎችም ብሔሮች ጨቁኖ ነበር ብሎ ያመነን ከሃዲ ክዶ በአመራር ደረጃ ቁጭ ብሎ በእነ አዲሱ ለገሰ አማካኝነት፣ በእነ ህላዊ ዮሴፍ አማካኝነት፣ በእነ በረከት ስምኦን አማካኝነት፣ በእነ ታደሰ ጥንቅሹ አማካኝነት አማራ ሳይሆኑ ለአማራ ተወካይ ሆነው አማራውን ሲያስጨርሱ ስለነበሩ በውክልና ድምፁ እንዳይሰማ ድምፁን አፍነው ህገ መንግስት ውክልና እንዳይኖረው በህገ መንግስቱ እኛ ስላለን ምንም ችግር የለም ብለው የአማራን ሲያሰቃዩ የነበሩት እነ ታምራት ላይኔን ከነ ሀብታሙ አያሌው ጋር ነው ይደግፋሉ። እነ ታምራት ላይኔን ከነ ሀብታሙ አያሌው ጋር ነው እየደገፍክ እና አንዱዓለም አራጌ የምትሳደብ አማራ ታሳዝናለህ። እና አንዱዓለም አራጌ የምትሳደብ፣ እነ አንዳርጋቸው ጽጌ፣ እነ ብርሃኑ ነጋ ምን አድርገው ነው? እውነት እንነጋገር ካለ ከታምራት ላይኔና ከአንዱዓለም አራጌ፣ ከብርሃኑ ነጋና ከአንዳርጋቸው ጽጌ እውነት እንነጋገር ካለ እነ አንዳርጋቸው ጽጌ በህገ መንግስት ጽፈው ወታደር አሰማርተው ሰው ገለው ነው? እውነት እነ ብርሃኑ ነጋ በህገ መንግስት ጽፈው ሆን ብለው አማራን ገለው ነው? እውነት እነ አንዱዓለም አራጌ አማራን ገለው ነው? ህወሓትን ከነጥፋታቸውም ቢሆን ህወሓትን ሲዋጉ የቆዩ ናቸው እስካሁኗ ቀን ጭምር። የአሁኑን ገዢውን መንግስት እንኳን እያወገዙ ነው ያሉት። ስለዚህ እነ አንዱዓለም አራጌን እያሳደዳችሁ ታምራት ላይኔን እንደገና አማራን አንገት ለማስደፋት፣ ድሮ ባጠቃው መንገድ ሁለተኛ ለማስጠቃት፣ ድሮ በሚያውቀው የጥፋት ዘመቻ፣ ድሮ በሚያውቀው የአሰቃቂ መንገድ፣ ድሮ ሲያጠቃው በነበረው መንገድ መጥቶ አማራን እንዲያጠቃው ከታምራት ላይኔ ጋር ተሰልፋችሁ የምትታገሉ ባንዳዎች፣ ከሃዲዎች እነ ሀብታሙ አያሌው እንዲሁም የእነ ሀብታሙ ተከታዮች፣ የእነ ኤርሚያስ ተከታዮች፣ ጸረ ኢትዮጵያና ጸረ ሰላም፣ ጸረ አንድነት የሆናችሁ ብታርፉ ይሻላል። እኛ የተሰማንን እውነት እንናገራለን። ታምራት ላይኔ ገዳይ ነው። ታምራት ላይኔ ጸረ አማራ ነው። ታምራት ላይኔ የአማራን አንድነት፣ የአማራን ሕዝብ ከገደሉት ዋናው የመጀመሪያው ተጠሪ ታምራት ላይኔ እኮ ነው። ነገር ግን ሁሉም ይቅር ተብሎ እኮ ነው ባለፈው ዓመት መጥቶ፣ አዲስ አበባ መጥቶ፣ ዋግምራም ገብቶ፣ ትውልድ ቦታ ወዘተ ምናምን ደርሶ የተመለሰው። እንዴ እነ ልደቱ አያሌው እኮ አማራ የሚባል ማንነት የለም ብለው ለአማራው ጥብቅና ያልቆሙ ሰዎች እኮ ናቸው። ዛሬ ከነ ልደቱ ጎን ሆናችሁ ለአማራው ነፃ እናወጣለን የምትሉ። እና አንዱዓለም አራጌ እኮ ከነ ድክመታቸው እየታገሉልን እኮ ነው ያሉ። እና አንዱዓለም እነ የሺዋስ እኮ ከነ ድክመታቸው እየታገሉ እኮ ነው ያሉ። ለአማራው ለኢትዮጵያም እየታገሉ እኮ ነው ያሉ። እነ ልደቱ የት ነው ያሉ? እነ ታምራት የት ነው ያሉ? እነ ሀብታሙ አያሌው የት ነው ያሉ? እነ ኤርሚያስ የት ነው ያሉ? እነ ቴዎድሮስ ጸጋዬ የት ነው ያሉ? እነዚህ ናቸው እውነት የሚታገሉላችሁ? ለእኛ የሚታገሉ እነዚህ ናቸው። ለአማራው ነፃ የሚያወጡ እነዚህ ናቸው። የአማራን ህገ መንግስት የሚወክል የሚጽፉት እነዚህ ናቸው። ለአማራው ተወካይ የሚሰጡት እነዚህ ናቸው። በህገ መንግስቱ ድምፅ አሰምተው ለአማራው ተወካይ እንዲኖር በዳር ደንበሩ የሚያስከብሩለት፣ ሉዓላዊ ሀገሩን የሚያስጠብቁለት እነዚህ ናቸው። እነ ታምራት እጅግ ያሳዝናል በእውነት። እኔ የማዝነው፣ እኔ በነገራችን ላይ ፖለቲከኛም አይደለሁም፣ አክቲቪስትም አይደለሁም። ግን እንደ አንድ ኢትዮጵያዊ ሲሰማኝ ግን እንደ አንድ አማራ ደግሞ የደረሰብንን በደል የደረሰብንን ጭቆና ሳስታውስ ጨቋኞች እንዲጨቁኑን መንገድ የከፈቱ፣ ጨቋኞች አማራን እንደፈለጉ ረግጠው እንዲሰሩ በደህንነት መዋቅር አጠናክረው ቀንደኛ ጠንካራ ሰዎችን የአማራ ልጆች እያሳደዱ እየገደሉ ከነ ፕሮፌሰር አስራት ጀምሮ እንዲገደሉ ተደርጎ በነ ልደቱ አማካኝነት፣ በነ ህላዊ ዮሴፍ አማካኝነት፣ በነ አዲሱ ለገሰ አማካኝነት፣ በነ በረከት ስምኦን አማካኝነት አይደለም ወይ ሲገደሉ የነበሩ? ከነ ፕሮፌሰር አስራት ጀምሮ እንዲገደሉ የተደረጉት በነ ህላዊ ዮሴፍ አማካኝነት አይደለም? በነ ልደቱ አያሌው አማካኝነት አይደለም? በነ ታምራት ላይኔ አማካኝነት አይደለም? እነ ታምራት ላይኔ በሐረር፣ በአርባ ጉጉ፣ በቤንሻንጉል ያሁላ ህዝብ ሲቀበር፣ ያሁላ ህዝብ ሲታረድ፣ ከ500 በላይ ህዝብ ሲታረድ በሐረርና በአርባ ጉጉ እኮ በዛን ሰዓት አመራር የነበር ማን ነው? አዲሱ ለገሰ አይደለም ወይ? ዛሬ አዲሱ ለገሰ በፍትህ መጽሔት ጻፈ ብለህ ሀብታሙ አያሌው ጽፈህ አስተዋውቀህ ሚዲያ ላይ ጋብዘህ ለአማራው ነፃ ያወጣል፣ ለኢትዮጵያ ነፃ ያወጣል ብለህ የኢትዮጵያን ህዝብ ብሎም የአማራን ህዝብ ልሸውድበት የምችለው አንዳችም ነገር አይኖርም። አንዳችም ነገር አይኖርም። ይህ ህዝብም አይሸወድም። እንዴት ይሸወዳል? ይህ ህዝብ? ይህ ህዝብ እንዴት ይሸወዳል? እንዴት ይሸወዳል? ይህ ህዝብ እንዴት እንሸወዳለን እኛ? እንደነ ሀብታሙ አያሌው አይነት ቅጥረኛ፣ እንደነ ኤርሚያስ ለገሰ አይነት ቅጥረኛ ከህወሓት ጋር አብሮ ሲሰራ የነበር፣ ዛሬም ከህወሓት ሚዲያ ጋር አብሮ የሚሰራ፣ በሚዲያ ውስጥ ተቀጥረው አብረው የሚሰሩ ጸረ አማራ ሆነው ለአማራ ድምፅ እናሰማለን ብለው፣ ለኦርቶዶክስ ድምፅ እናሰማለን ብለው ካባ ለብሰው፣ የኦርቶዶክስ ካባ ለብሰው የሚታገል ሀብታሙ አያሌው ዛሬ ከነማን ጋር እየታገለ እንደሆነ ሁሉም ሰው የሚያውቀው ሚስጥር ነው። አይተናል፣ ዛሬም አይተናል። ስለዚህ እነ ታምራት ላይኔ ድግም የአማራን ህዝብ መጥተው አንገት ለማስደፋት በር የምትከፍት ብሔርተኛ ካለ፣ በር የምትከፍት ፖለቲከኛ ካለ፣ እኔ ይህን መልዕክት የምናገረው ለብልጽግና አመራሮች ነው። እኔ የብልጽግና ደጋፊ ነኝ። በተከታታይ ባለፈውም ተናግሬያለሁ፣ ዛሬም እናገራለሁ። የብልጽግና ደጋፊ ስሆን ደግሞ ለብልጽግና የሚጠቅሙትን ነገሮች አብሬ ያግዛለሁ፣ የማይጠቅሙትን ነገሮች እተቻለሁ። ህዝባችን ወደ አንድ እንዲያመጡት ግን አብረን እንስራ እላለሁ። በየትኛውም ቦታ ያለው ህዝብ፣ በብሔር ብሔረሰቦች ያለው ህዝብ በነፃነቱ፣ በእኩልነቱ፣ በኢትዮጵያዊነቱ ተዋዶ ተከባብሮ እንዲኖር እኔ ፍላጎቴ ነው። ማንም የሚያንስበት፣ ማንም የሚተልቅበት፣ ማንም እኔ ትልቅ ነኝ የሚልበት ሳይሆን ሁሉም በእኩልነት ተከባብረን ለዳር ድንበራችን ጠብቀን፣ ለሉዓላዊነታችን ጠብቀን፣ ለኢኮኖሚያችን ጠብቀን፣ ለፖለቲካችን ጠብቀን፣ ለአብሮነታችን ተከባብረን፣ በኢትዮጵያዊነታችን ተዋደን እንድንኖር ነው እኔ የምፈልገው። ከዚህ ዓላማዬ መቼም ቢሆን ነቅነቅ አልልም። ይህን በተመለከተ እንደነ ታምራት ላይኔ አይነት በነ ሀብታሙ አያሌው አማካኝነት አማርኛ ስለተናገሩ ብቻ ለአማራው ብሔር ጥብቅና እንቆማለን ብለው ሲመጡ የትናንት ታሪካቸውን አውጥተን መናገር አለብን። ትናንት አርባ ጉጉ ምስክር ነው። ሀረር ምስክር ነው። ትናንት በሀረር ያሳረዱን እነ አዲሱ ለገሰ ናቸው። በሀረር ያሳረዱን እነ ህላዊ ዮሴፍ ናቸው። በሀረር ያሳረዱን እነ ታደሰ ጥንቅሹ ናቸው። በሀረር ያሳረዱን እነ ታምራት ላይኔ ናቸው። ይሄን የማያውቅ አማራ ብሔርተኛ ነኝ ሊለኝ አይችልም። እነ ፕሮፌሰር አስራትን ያስገደሉ እነ ታምራት ላይኔ በነበሩበት፣ እነ አዲሱ ለገሰ በነበሩበት ዘመን እኮ ነው። እነ ፕሮፌሰር አስራትን የመሰለ የአማራ ብሔርተኝነት አማራው ተጎድቷል ብለው በጨቋኞች ተጨቁነናል፣ እኛ በጨቋኞች በጨቋኝ ትርክት ተተርከን ያለ ትርክታችን ተጨቁነናል ብሎ የተናገረን ጀግና ያስገደሉ እኮ በነ ህላዊ ዮሴፍ ዘመን፣ በነ ታደሰ ጥንቅሹ ዘመን፣ በነ አዲሱ ለገሰ ዘመን፣ በነ በረከት ዘመን እኮ ነው። እነ ልደቱ አያሌው ፖለቲከኛ በነበሩበት ዘመን እነዚህ ከሃዲዎች አንዴ ከጠላት ጋር የሚወሸቁ፣ አንዴ መጥተው በኢትዮጵያ ፖለቲካ ጥውልቅ የሚሉት እንደነ ሀብታሙ አያሌው አይነት ከሃዲ ባንዳ ደግሞ ኢትዮጵያን ለመሸጥ ከባንዳዎች ጋር ዛሬ ወጥቶ እየተነተኑ በእነ ታምራት አማካኝነት የኢትዮጵያን ፖለቲካና የአማራን ፖለቲካ ለማስበላት ከጠላት ጋር የሚሰሩ አሉና እኔ በበኩሌ ለሀብታሙም ጽፌበታለሁ፣ አሁንም ጽፍበታለሁ፣ ነገም ጽፍበታለሁ፣ ለኤርሚያስም ጽፍበታለሁ፣ አሁንም እናገራለሁ።
ለታምራት ላይኔም እጽፍበታለሁ። ታምራት ላይኔ ለአማራ ሕዝብ ሆነ ለኢትዮጵያ ሕዝብ አንዳችም ነገር የመናገር ሞራል የለውም። የእኛን ያክል የልጆችን ያህል እንኳን መናገር ሞራል የለውም። እንኳን እሱ በፖለቲካው ያረጀ፣ በተንኮል ያረጀ፣ በሴራ ያረጀ ቆሻሻ ነውና የእኛን ያክል የልጆችን ያህል እንኳን የፖለቲካ እና የፍትህ ትንታኔ ሞራል አይኖረውም። ለምን ኢትዮጵያን ከሸጧት፣ ኢትዮጵያን ካፈረሷት፣ ኢትዮጵያን በብሔር ብሔረሰቦች እንድትጠላ ካደረጓት፣ በተለይ የአማራን ሕዝብ ደግሞ እንዲጠላና ውክልና እንዳይኖረው ካደረጉት አንዱ ታምራት ላይኔ ነው። የታምራት ላይኔን ታሪክ የሚረሳ አማራ ካለ ምናልባት በአማራ ጭንብል የጠላት አጀንዳ ተሸክሞ የሚሄድ ነው መሆን አለበት ማለት ነው። እና ሀብታሙ አያሌው የሚተነትኑት ትንታኔ ለአማራ ይጠቅማል የሚል ከሆነ፣ እነ ኤርሚያስ ለገሰ፣ እነ ቴዎድሮስ ጸጋዬ ለአማራው ይጠቅማል የሚተነትኑት ብለው ከሆነ፣ ለኢትዮጵያ ይጠቅማል ብለው ከሆነ ነገ ሁላችንም የምናየው ነገር ነው። በእኔ እምነት ግን ታምራት ላይኔን እየደገፉ አንዱዓለም አራጌን መጣላት፣ አንዱዓለም አራጌን ማሳደድ አንዱ የመጀመሪያው ባንዳነት ይሄ ነው። ታምራት ላይኔ ካባ ለብሶ ጭንብሉን ለብሶ የመጣው ድግም ህወሓትን ወደ ስልጣን ለማምጣት፣ ህወሓት ባይመጣ እንኳን የህወሓትን ካባ ለብሶ ህወሓት አማራ ስታጠቃው በነበረችበት፣ ኢትዮጵያ ስታጠቃት በነበረችበት በህወሓት መስመር የራሱን አዲስ ፍልፍሎቹንና አዲስ ፖለቲከኞችን በህወሓት መንገድ ሰግስጎ ድግም ህዝባችን ለማጣላትና በብሔር በክልል ህዝብን ለማጣላት የተደረገ ነውና ይህን ሁላችን ተግተን ከሰራን እናሸንፋለን። እንደነ ታምራት ላይኔ አይነት ፖለቲከኞችን እንታገላቸዋለን ብዬ ስለማስብ ነው ይህን መልዕክት ለማስተላለፍ ፈልጌ የመጣው። በተረፈ በርቱ፣ ጠንክሩ። ተፎካካሪ ፓርቲዎች ጥሩ ስራ እየሰራችሁ ነው። ሁላችሁም ተፎካካሪ ፓርቲዎች ተናባችሁ ተስማምታችሁ ስሩ። ሚዲያ ላይ ቀጠሮ ሲያሳልፉ ደግሞ ቀጠሮ ያለፈውን ነገር እንደ በጎነት አይታችሁት ሌላ ጊዜ ፕሮግራም ያዙ። ትናንት አሁን በነጋሻው በነጣይር አንዳንድ ነገር ሲነገር ሰምቻለሁ፣ በሌሎች በኢዜማም። እናንተም ተረጋጉ። ይህን ያክል በቃ ህዝብ ቢረጋጋ በስራ ብዛት ቀን ቀጠሮ ሲበዛ ለበጎ ነው ብላችሁ አስቡት። ሁልጊዜ ለስልጣን ሽኩቻ ብቻና እኛ ያልነው ይሰማ ደግሞ አትበሉ። እናንተም ደግሞ ከሰው አትበልጡም እኮ፣ ከህዝብ እኮ አትበልጡ። የማይመች ነገር ካለ ሚዲያዎች ቀንና ሰዓት ወደ ኋላና ሌላ ቀን ፕሮግራም እንዲይዙ እናንተም እድል ስጧቸው። እናንተም የእድሉ ተካፋይ ሁኑ። የእነሱን የስራ መጨናነቅ በእናንተ ውስጥም እንዲኖር አድርጉ። ሁልጊዜ ወጥቶ ለመናገር ብቻ አትሰቡ። ሚዲያ ላይ ወጥታችሁ ስለለፈለፋችሁ ታች ያለው ማህበረሰብ ካላደራጃችሁና ታች ያለው ማህበረሰብ የእናንተን ስሜት ካላገዛችሁና ካላየላችሁ ትርጉም የለውም። ቴሌቪዥን ላይ ወጥታችሁ ብትለፈልፉ፣ ቴሌቪዥን ላይ ወጥታችሁ ብትናገሩ ትርጉም የለውም። ዋናው ትርጉም ታች ያለው ማህበረሰብ እንዲሰማችሁ፣ እንዲያግዛችሁ፣ በተግባር ወርዳችሁ እንድትሰሩ ሰዋችሁን አሰማርታችሁ በስነ ልቦና መናገር የተሻለ ነው ብዬ አስባለሁና ትናንት በነጣይርና በነጋሻው ያየሁት ያ ነው። በሌላ በኩል አንድ ነገር በጣም አሁንም ደግሞ እየተዟዟረ ያየሁት በዚህ በመንጋው ፌስቡከኛ እየተሯሯጡ ያየሁት ደግሞ ዶክተር ሂሩት በፌዴራል ያለሽው የባህልና ቱሪዝም ኃላፊዋ ዶክተር ሂሩት፣ በእሷ ላይ ደግሞ መንጋው ደግሞ እየዘመተባት ነው። መንጋው መቼም መንጋው መንጋ አይደል? ዶክተር ሂሩት የአማራ ሕዝብ ጨቋኝ ነው አለሽ ብለው ደግሞ ይለፈልፉባታል። ደግሞ አላለችም እኮ። የኢትዮጵያ የብሔር ብሔረሰቦች ባህላቸው ተጨቁኖ ነበር። ባህላቸው የተጨቆነበት አንዱ ምልክቱ እስከ ዛሬ ባህላቸው ጨቁነው ይዘው ባህላቸውን እያከበሩትና ባህላቸውን እያስተዋወቁት እስከዚህን ቀንና ጊዜ አልመጡም። ስለዚህ እነሱ ባህላቸውን ሳያስተዋውቁት የቀሩበት ምክንያት የባህል ጭቆና ስለነበር ነው እኮ ነው ያለችው። ስለዚህ የባህል ጭቆና ነበር ስትል ከሂሩት ላይ የምትሄዱ ለምንድን ነው? በኢትዮጵያ ውስጥ የባህል ጭቆና አለ ማለት እኮ ኦሮሞውም በአግባቡ አላከበረም፣ አገውም በአግባቡ አላከበረም፣ ጉራጌውም በአግባቡ አላከበረም፣ ሱማሌውም በአግባቡ አላከበረም፣ ደቡብም እንደዚሁ። ምክንያቱም አሁን ይዞት አልቀረበም ነው እሷ እኮ አባባሏ። አሁን ይዞት እስካልቀረበ ድረስ በህወሓት ዘመን የብሔር ጭቆና ብቻ ሳይሆን የባህል ጭቆናም ነበር ስትል የአማራን ህዝብ ነው ብሎ ይላሉ። መቼ ነው እንደዚህ ያለችው? የአማራ ህዝብ የማንን ባህል ነው የጨቆነው? መቼስ ስልጣን ይዞ ኖሮ ነው? እሷ ያለች በኢትዮጵያ ብሔር ብሔረሰቦች የባህል ጭቆንነት ነበር። የባህል ጭቆንነት መኖሩን የሚያሳየው ዛሬ ላይ ይዘውት አላገኘናቸውም። ምን ያለች? መንጋዎች ተረጋጉ። ብሔርተኛ ነን የምትሉት ተረጋጉ። ኢትዮጵያን ለማፍረስ፣ ኢትዮጵያን ለማባላት፣ ኢትዮጵያን ለማጣላት የሆነ ሰው ሲናገር አትንጫጩ። የሆነች ነገር ይዛችሁ በሚገባ ቪዲዮ ከመቁረጥ እስከ መጨረሻው አዳምጡትና ለሕዝብና ለሀገር የሚጠቅም ነገር ስሩ። ከዛ በተረፈ ሰላማችሁ ይብዛልኝ። ሰላም ሁኑ። ውድ ኢትዮጵያን ወዳችኋለሁ፣ አከብራችኋለሁ። እንዳልኳችሁ ዩቱቤን subscribe፣ like፣ share እያደረጋችሁ እንደምታበረታቱኝ ከልብ አመሰግናለሁ። ሌሎቻችሁም እንደዚሁ እንደምታበረታቱኝ በዚህ አጋጣሚ መልዕክቴን አስተላልፋለሁ። ሰላም ሁኑልኝ።